በበርካታ ፊልሞች ላይ በመተወን ታዋቂነትን ያተረፈው አርቲስት ቸርነት ፍቃዱን ክስ ለማቋረጥ ሲደረግ የነበረው ጥረት ሳይሳካ ቀረ። አርቲስት ቸርነት ፍቃዱ ቀንጃ የሚል መጠሪያ የተሰጠውን ፊልም በተለያዩ ሙያዎቹ ለመስራት፣ ማለትም የፊልሙ ጽሑፍ ድርሰት፣ ዝግጅትና በፊልሙ ላይ ያለውን አንድ ገጸ ባህሪ ተውኖ ለመስራት መስከረም 25 ቀን 2016 ዓ.ም የውል ስምምነት እንዳደረገ የተመለከትነው ሰነድ ይገልጻል። ተከሳሽ ለዚህ ስራው 1 ሚሊዮን ብር ክፍያና ለፊልሙ መቅረጫ የሚሆን ካሜራ ከሳሽ አቶ ዮሐና ተወልደ እንደሰጡት፣ ይሁን እንጂ አርቲስቱ የተባለው ፊልም ሰርቶ ሊያስረክባቸው ባለመቻሉ ወደ ክስ ለመሄድ እንደቻሉ ከሳሽ በክሳቸው ላይ ገልጸዋል። ክሱ የቀረበለት የፌዴራል የመጀመሪያ ደረጃ ኮልፌ ምድብ ችሎትም ክሱን ከተቀበለ በኋላ ከሳሽና ተከሳሽን ጉዳያቸውን በእርቅ እንዲፈቱ እድል ሰጥቶ ነበር። በዚህ መሰረት ሁለቱን ወገኖች ለማግባባት የእርቅ ስምምነት ተጀምሮ እንደነበረ ሰምተናል። ይሁንና በከሳሽና በተከሳሽ በኩል የተጀመረው የእርቅ ስምምነት መቀራረብ አሳይቶ የነበረ ቢሆንም ከሳሽ ክሳቸውን ለማንሳት 1 ሚሊዮን 400 ሺህ ብር ጥያቄ በማቅረባቸው ተከሳሽ በሀሳቡ ሊስማማ ባለመቻሉ ድርድሩ ከሽፏል። በዚህ መሰረት በሽምግልና ክሱን የማቋረጥ ጉዳዩ ባለመሳካቱ ረቡዕ ታህሳስ 23 ቀን 2017 ዓ.ም በአርቲስት ቸርነት ፍቃዱ ላይ የቀረበው ክስ በችሎት የተሰማ ሲሆን፣ ፍርድ ቤቱም ጉዳዩን መርምሮ ትዕዛዝ ለመስጠት ለጥር 15 ቀን 2017 ዓ.ም ቀጠሮ ሰጥቷል።
Ethiopic.